የኦሮሚያ ክልል መንግስት በአራት ዋና ዋና ጉዳዮች ላይ አትኩሮ እየሰራ የሚገኝ ሲሆን፣ እነዚህም የምግብ ዋስትናን ማረጋገጥ፣ ከውጭ ወደ ሀገር ውስጥ የሚገቡ ምርቶችን በሀገር ውስጥ መተካት፣ ወደ ውጭ የሚላኩ ምርቶችን አቅም ማሳደግና የስራ ዕድል መፍጠር ናቸው። ታዲያ እነዚህን ለማሳካት ደግሞ ትልቅ አቅም የሚሆነው ክልሉ በውስጡ ያቀፈውን የተፈጥሮና የሰው ሀብት ወደ ልማት ማስገባት ሲሆን፣ ይህን ሊያሳልጡ የሚችሉ መሰረታዊ ግብዓቶችን ማሟላት ደግሞ ቅድሚያ ትኩረት የሚፈልግ ነው። ይህን መሰረት ያደረጉ ስራዎችን በስፋት እያከናወነ የሚገኘው የክልሉ መንግስት የክልሉን ግብርና ለማዘመን የሚያስችሉ ትራክተሮችንና ኮምባይነሮችን ለአርሶ አደሩ እያቀረበም ይገኛል። ከዚህ ጎን ለጎን አርሶ አደሩ የግብርና ስራው ከዝናብ ጥገኝነት እንዲላቀቅ የውሃ መሳቢያ ፓምፖችን ማቅረብ አስፈላጊ በመሆኑ መገኛውን በቢሾፍቱ ከተማ ያደረገው ጀብዱ ሞተርስ ከ600 ሚሊዮን ብር በላይ በሆነ ወጪ ከ16,800 በላይ አነስተኛና መካከለኛ የውሃ ፓምፖችን አምርቶ ለአርሶ አደሩ ዝግጁ አድርጓል።
Parsantaan 80 ol.
የክልሉ መንግስት ከሚሰራቸው ስራዎች ውስጥ 80% የሚሆነው የገጠር ልማት ነው። ይህንን ካደረግን ብቻ ነው የህዝባችንን ህልም እውን ልናደርግ የምንችለው። የክልሉ መንግስት ምሁራኖችን ያሳተፈ ኢኒሼቲቭ በመቅረጽ በግብርናው ዘርፍ ላይ ትኩረት ሰጥቶ እየሰራ ይገኛል። ባለፉት 3 ዓመታት ውስጥ ዛሬ የምንሰጠውን ጨምሮ 38 ሺህ የውሃ ፓምፖችን በክልሉ ውስጥ አሰራጭተናል። አሁን 34 ተመሳሳይ ኩባንያዎች በክልሉ ተቋቁመዋል። ይህ ብቻውን በቂ አይደለም። 60፣ 70፣ 100 ያስፈልገናል።
Mootummaan naannoo Oromiyaa kaampaanonni akkanaa 30, 9, 34 qofa oduu hin taane 60, 100 isa barbaachisa.
ክልሉ በባለፈው የበጀት ዓመት ከ80 ያላነሱ አነስተኛና መካከለኛ የመስኖ ግድቦችን ገንብቶ ለአገልግሎት ክፍት ያደረገ ሲሆን፣ በዘንድሮው የበጀት ዓመት ደግሞ ከ200 በላይ ግድቦችን ገንብቶ ለግብርናው ዝግጁ ሊያደርግ መሆኑን ርዕሰ መስተዳደሩ ተናግረዋል። ከዚህም በተጨማሪ ጀብዱ ያመረታቸውን 16,000 የውሃ ፓምፖችን ጨምሮ ባለፉት 3 ዓመታት ውስጥ ከ38,000 በላይ የውሃ መሳቢያ ፓምፖችን ለአርሶ አደሩ አስረክበዋል። ከክልሉ የህብረተሰብ ክፍል አብዛኛው የሚኖረው በገጠር አካባቢ በመሆኑ ህይወቱን በዚህ ዘርፍ ላይ የመሰረተውን ህዝብ ጥያቄ ለዘመናት ሳይመለስ መቆየቱን የተናገሩት ደግሞ በምክትል ርዕሰ መስተዳደር ማዕረግ የመንግስት የልማት ድርጅቶች ክላስተር አስተባባሪ ዶክተር ግርማ አመንቴ ናቸው።
Oromiyaan dachii carraalee hedduuti.
ኦሮሚያ በሁሉም የተፈጥሮ ሀብት የታደለች ነች። የባለብዙ እድል ባለቤትም ነች። ይሁን እንጂ ያላት እድልና የተፈጥሮ ሀብቶች ለዘመናት ወደ ልማት ሳይቀየሩ ቀርተው የህዝባችን ህይወት ሳይቀየር ቀርቷል። የክልሉ መንግስት ይህን ታሪክ ለመቀየር ለግብርናው ዘርፍና ለገጠር ልማት ልዩ ትኩረት ሰጥቶ እየሰራ ነው። ግብርናውን በማዘመን የህዝባችንን ብልጽግና ለማረጋገጥ እየሰራን ነው። ልዩ ትኩረት ከተሰጣቸው ዘርፎች ደግሞ የመስኖ ልማት ተጠቃሽ ሲሆን፣ ይህም ግብርናውን ከዝናብ ጥገኝነት በማላቀቅ በገጸ ምድርና ከርሰ ምድር ውስጥ ያለውን የውሃ ሀብት በመጠቀም ክረምት ከበጋ ለማምረት ያለመ ነው። የክልሉ መንግስት በበጋና ክረምቱን በመጠቀም በአጠቃላይ ከ2 ሚሊዮን በላይ የሚሆን መሬትን በምርት ለመሸፈን አቅዶ እየሰራ ነው። ይህን ለማሳካት ደግሞ እንደዚህ ያሉ ዘመናዊ ማሽኖች የሚኖራቸው ሚና ትልቅ ነው። በመሆኑም የታለመውን ለማሳካት መንግስት በከፍተኛ ትኩረት እየሰራ ነው የሚገኘው።
Infrastructure jallisii ijaaruu qofaan
የመስኖ ግድቦችን በመገንባት ብቻ የልማት ጥያቄዎችን ሙሉ ለሙሉ መመለስ አንችልም። ባሉ እድሎች ሁሉ መጠቀም አለብን። ለገጸ ምድር፣ ለከርሰ ምድር ውሃ ትኩረት ሰጥተን መስራት አለብን። ሰውና ውሃን ማገናኘት ባለመቻሉ ነው በዘርፉ ላይ ክፍተት እየተፈጠረ ያለው። እነዚህን ችግሮች መቅረፍ አለብን። በዚህ ረገድ የሰው እጅን እያየን ነበረ። ይህን ማስቀረት አለብን። ለዚህ ደግሞ የኦሮሚያ ክልል ምስክር መሆን ይችላል። እንዲህ ያሉ ሀገርን የሚያሻግሩ ኢኒሼቲቮች አስፈላጊ ናቸው። ኢኮኖሚያችን በግብርና ላይ የተመሰረተ ሲሆን ግብርናውን ካለማዘመን ደግሞ እየመጣ ያለውን የትውልድ ጥያቄ መመለስ አንችልም። ስለዚህም ክልሉ እየሰራ ካለው ስራ ጎን ቆመን እየደገፍን ነው። በዚህ ዓመት 600 ሚሊዮን ብር በማውጣት 8000 የውሃ ፓምፖችን እናከፋፍላለን።
Paampii 8,000 oli kan bara kana kenninu.
ለግብርናው ዘርፍ ቁልፍ ሚና ይኖራቸዋል በተባሉ ጉዳዮች ላይ የክልሉ መንግስት በትኩረት እየሰራ የሚገኝ ሲሆን፣ ይህም እያንዳንዱ አርሶ አደር የሚያገኘውን የዝናብ ውሃ ማቆር፣ በመንግስት አነስተኛና መካከለኛ የውሃ ግድቦችን መስራትና የውሃ መሳቢያ ማሽኖችን ማቅረብ ነው። እንዲህ ያሉ ስራዎች በተለይም አሁን በተለያዩ የክልሉ አካባቢዎች እያጋጠመ የሚገኘውን ድርቅ ለመቋቋም ጉልህ ሚና እንዳላቸውም ይታመናል።